የት ነው ያለችው? የት አባቷ ገብታ ነው?
ማን? አልገባኝም። ስለማን ነው የምታወሪው?
ስለ ወይዘሮ ሩቻን ነው የማወራው።
ሴቪላይ፣
ይቅርታ አቶ ኦዛር፣ እንዲህ ልበጠበጥ ፈልጌ አልነበረም፣ ግን ወይዘሮ ሩቻን መስመሯ ስለሳተች አሁን ላናገራት እፈልጋለሁ።
እሺ አይላ፣ በቃ አንቺ ሂጂ። ሴቪላይ እባክሽ ተረጋጊ። እንደዚህ መሆን አይጠበቅብሽም።
ቆይ የልጄ ህይወት ላይ ጣልቃ የምትገባው ማን ስለሆነች ነው?
እንደዚህ ጣልቃ የገባችውማ የኦዛር ኮርማን ባለቤት ስለሆነች ነው።
ወይዘሮ ሩቻን ምን ለማድረግ እየሞከርሽ እንደሆነ በደንብ አሳምሬ ነው የማውቀው። ልጄ ልትነጥቂኝ እየሞከርሽ ነው፣ ግን በጭራሽ አልፈቅድልሽም። የሙስጠፋ እናት እኔ ነኝ እና አንቺ ደግሞ ልጄ አጠገብ በጭራሽ ድርሽ ማለት አትችይም።
አንቺ ሴትዮ ምን ነካሽ? አብድሻል እንዴ?
ሴቪላይ እባክሽን ልትሄጂልን ትችያለሽ?
በልጄ ህይወት የሚያገባኝ እኔ ብቻ ነኝ። ዳሪያንም ሆነ ቤተሰቦቿን ቶሎ ብለህ ከልጄ ዞር አድርጋቸው ኦዛር።
ሙስጠፋ እኮ የኔም ልጅ ነው ሴቪላይ። እንደ ቤተሰብ እኮ ነው ልንቀርበው የሞከርነው። ታዲያ ምንድን ነው አንቺ እንደዚህ የሚያደርግሽ?
አትርሳሺ፣ እኔም ቤተሰቡ ነኝ እና እቺ ሴት ደግሞ አብራው እንድትሆን አልፈልግም።
ሴቪላይ እባክሽ እንድትሄጂልን በድጋሚ በትህትና እየጠየኩሽ ነው።
አይላ እባክሽ ወይዘሮ ሴቪላይን እስከ በር ድረስ ሸኛት።
እያስጠነቀቅኩሽ ነው። እኔም በዋዛ እንዲሁ አትመልከች።
ኦ ከአንቺ ጋር ምንም አይነት ችግር የለብኝም። እና ደግሞ ሙስጠፋ ከአንቺ ለመሸሽ የሞከረው በጣም ብዙ የስሜት ጉዳት ስለደረሰበት ነው። ስለዚህ ሌላ ሰውን ተጠያቂ ለማድረግ አትሞክሪ።
ቆይ አንዴ ጠብቂ። ሴቪላይ፣ ሴቪላይ በድጋሚ እዚህ ቦታ ላይ እንዳትመጪ።
እቺ ሴትዮ ግን ልኳን ማወቅ አለባት። እሺ፣
እቺ ሴትዮ የምትያት ሴት እኮ ሚስቴ ናት እና ልጃችንን ለመጠበቅም እየሞከረች ነው። እሷ ስለ እሱ ያገባታል። በዛ ላይ ደግሞ እቅፏን ዘርግታ ነው የተቀበለችው። አሁንስ ትንሽ እንኳን ገባሽ?
እቅፏን የዘረጋችው የሆነ ሴራ ስላላት ነው። ልጄ ፊቱን በእኔ ላይ እንዲያዞር ልታደርገው ነው። ልጄ የገዛ ጠላቴ እንዲሆን በማድረጓ በቀሏን ለመወጣት ብላ ነው።
ሙስጠፋና ዳሪያ ስህተት ሰርተዋል። ሩቻን ይህንን ውርደት ለማስተካከል እየሞከረች ነበረ። እሺ ታዲያ ምንድን ነው ችግሩ? ያልሆነ ነገር በውስጥሽ እየፈጠርሽ እኮ ነው።
ምንም ነገር ማድረግ አትችልም። በጭራሽ ከልጄ አቅራቢያ ላያት አልፈልግም።
ሴቪላይ፣ እሱ እኮ አንቺን አይመለከትሽም።
ወይዘሮ ሩቻን ነች የምትወስነው አይደል?
ሴቪላይ፣ እሳቱ ላይ ነዳጅ ባታርከፈክፊበት ኖሮ ወይም ትንሽ እንኳን ነገሮችን በትክክል ለማድረግ ብትሞክሪ ኖሮ እዚህ ነገር ውስጥ ሩቻን አትገባም ነበር።
እውነት ግን በጣም ተሳፍራለሁ ኦዛር። በድጋሚ አንተ ላይ እምነቴን በመጣሌ እውነት በጣም ነው ማዝነው ኦዛር። አሁንም ድረስ ራስ ወዳድና ስለ ራሱ ብቻ የሚያስብ ሰው ነህ። ትንሽ እንኳን አልተቀየርክም።
እኔን ነው ራስ ወዳድ የምትይ? ቆይ ግን ሴቪላይ እኔን ነው እንደዚህ የምታወሪ? ሆስፒታል የገባሁት በአንቺ ምክንያት እንደሆነ ረሳሹ መሰለኝ። ግን ደግሞ ሩቻን እንባዋን እያፈሰሰች ሌሊቱን ሙሉ ስትንከባከበኝ ነበረች። ይሄን ማወቅ አለብሽ እ ልጃችንን በተቻለ መጠን ለመንከባከብ እየሞከረች ነው። ግን አንቺ ደግሞ በመሃሌው እንዲህ እያደረግሽ ነው። ሙስጠፋን ስለተንከባከበችው ይሄው ቤታችን ድረስ ልትሰድቢያት መጣሽ። ሶመር ከቱርካን ጋር የተፋታው አንቺ ከቱርካን ጋር ስለገጠምሽ ነው። ቆይ ግን እሱ እንዴት አይታይሽም? ስለዚህ እባክሽን የልጆቼን ሕይወት እንዳስተካክል ፍቀጅልኝ። እባክሽ ቤተሰቤን እንዳስተዳድር ፍቀጅልኝ። ማድረግ ያለብኝን ነገር እንዳደርግ ተይኝ ሴቪላይ።
ቱርካን፣ ቱርካን፣ እባክሽ ተይ፣ በእንደዚህ አይነት ሁኔታ እንለያይ። ይሄ ለእኛ በጣም ትልቅ ነገር ነው። መጀመሪያ ተነጋግረንበት ምን እንደምናደርግ እንወስን።
ሶመር፣ እኔ መከተልህን አቁም። ይሄ የስራ ቦታዬ ነው።
እባክህ ሂድልኝ።
ወዴትም ንቅንቅ አልልም። የግድ ስለ ልጃችን ተቀምጠን በደንብ ማውራት አለብን።
ሶመር በቃ አቁም፣ እያዋረድከኝ ነው።
እኔ ምንም አያገባኝም። እንዲህ የምትይ ከሆነ እንግዲያውስ ወደ ውጭ እንውጣና እንነጋገር።
ወዴትም አልሄድም። እባክህ ከዚህ ሂድልኝ። እባክህ ሶመር፣ ሰው ባየን ቁጥር እየተዋረድን ነው። እባክህ እየለመንኩ ነው፣ ሂድ።
እሺ በቃ ውጭ ላይ እጠብቅሻለሁ። አንቺ እስክትመጪ ድረስ ወዴትም አልሄድም ቱርካን።
እባክህ ይቅርታ አድርግልኝ።
የኮርማን ቤተሰብ አባል እንደሆንሽ በጭራሽ አልገመትኩም ነበር። ተመሳሳይ የሆነ የቤተሰብ ስም አላችሁ ብዬ ነበር ያሰብኩት፣ ግን እኔ እንዳሰብኩት አይደለም።
ልንፋታ ነው። ስለዚህ የሳዲቅ ካሌንደር ልጅ ነኝ።
ግን አሁንም ያልተፈታ ጉዳይ ያለ ይመስላል። ጸባችሁ የቀጠለ ይመስላል። ወይዘሮ ቱርካን፣ ይሄ የሥራ ቦታ ነው። እንዲህ አይነት ችግር እየተፈጠረ እንዴት እዚህ መስራት እንደምትችይ አላውቅም። ገና ከመጀመሪያም ስራውን መጀመር ያለብሽ አይመስለኝም።
እባክህ እንደዚህ አታድርግ። ይሄ ስራ በጣም ያስፈልገኛል። እውነቴን ነው የምልህ። ከዚህ በኋላ እንዲህ አይነት ነገር አይፈጠርም። ምንም አይነት ችግር እንደማይፈጠር ቃል እገባለሁ።
ሼፍ፣ መጸዳጃ ቤቶቹ አልታጠቡም። አንደኛው እንደውም በጣም ቆሽሿል።
ልብሴ ልቀይርና በቃ አሁኑኑ አጸደዋለሁ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር፣ በውሃ ላይ ነው፣ በባቡር፣ በኦንላይን ነው፣ እጅ በእጅ፣ በጥሬ ነው፣ በ credit፣ የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
መልእክቱን ያጠፋችው ሚኔ ናት፣ ወይም ወይዘሮ ሮቻ ናት ቱርካን ላይ ስለተናደደችባት።
እናቴ እንደዚህ አታደርግም። ስልኬን ራሱ አትከፍተውም። ይሄ የሚኒ ስራ ነው፣ ግን አንቺ ነሽ ብላት እንደምትክደኝ ጥርጥር የለኝም።
አቤት፣ ፈለግከኝ ሶመር?
አንድ ነገር እጠይቅሻለሁ፣ ግን እውነቱን እንደምትነግሪኝ ቃል ግቢልኝ።
እሺ፣ ምንድን ነው?
ትላንት ከስልኬ ላይ የጽሁፍ መልእክት አጥፍተሽብኛል እንዴ?
ምንድን ነው የምትለው ሶመር? ደግሞ ለምንድን ነው እንደዛ የማደርገው?
እርግጠኛ ነሽ? ለተላከልኝ ጽሁፍ መልእክት ምላሽ አልሰጠሽም?
አልመለስኩም። ግን ለምንድን ነው ይህን የምትጠይቀኝ? ምን ተፈጥሮ ነው?
ቱርካን ደውላልኝም መልእክትም ልካልኝ ነበር። ለመልእክቱ መልስ ተልኮላታል፣ ግን ስልኬ ላይ እንደተላከላት የሚያሳይ ምንም ነገር ማግኘት አልቻልኩም።
ቆይ ምን እያልክ ነው ሶመር? ኪራዝ እኮ ትላንት ማታ ታማ ነበር። ስለ እሷ ብቻ ነበር ሳስብ የነበረው። ታዲያ ከልጅ የሚበልጥ ምን ነገር አለና ነው ያንተን ስልክ የምነካው?
ሚኔ በቃ ውሸትሽን አቁሚ። ቀኑን ሙሉ አብሬሽ ነው ያልኩት። አንቺ ነሽ። ታዲያ ከአንቺ ውጭ ማን እንደዛ ያደርጋል?
ሶመር፣ ስሜቴን ከልክ በላይ እየጎዳኸው ነው። እመነኝ፣ በጭራሽ እንደዛ አይነት ነገር አላደረኩም። በዛ ላይ ደግሞ ስለ አንተ ህይወት ምንም አያገባኝም እኮ ሶመር። ከኤንጊን ጋር አዲስ ህይወት እየመሰረትን ነው።
እንኳን ደስ አለሽ። ግን ከዚህ በላይ ልጄ ከአንቺ ጋር እንድትሆን የምፈቅድ አይመስለኝም። ስለዚህ ጉዳይ መነጋገር አለብን። እሺ? እንደምትክደኝ ነግሬህ ነበር።
ቆይ አንዴ፣ ቆይ አንዴ፣ ስሚ፣ ምንድን ነው ያልሽው? ለሶመር ግንኙነት ጀምረናል ያልሽው ከልብሽ ነው ወይስ እኔ ተሳስቼ ነው?
አይ ተሳስተህ ነው እንዴ? እንዲህ በፍጥነትማ አትዘን። እኔ እናንተማ በጭራሽ ግንኙነት አንጀምርም። ሶመር እንዲናደድ ብዬ ነው ያልኩት ነገር ትክክል አይደለም። አረ ቆይ ግን አንዴ፣ ለምን ለትንሽ ጊዜ ግንኙነት እንደጀመርን አናስመስልም?
ሚኔ ምን እያልሽ ነው? በጣም የሚያስጠላ ነገር ነው። ጥሩ አይደለም። እንዲህ አይነት ነገር አልቀበልም። አሻንጉሊትሽ እኮ አይደለሁም ሚኔ። እኔ የማንም አሻንጉሊት አይደለሁም። በእንደዚህ አይነት የጥላቻና የበቀል ስሜት ሸክምሽ ማቅለል አትችይም። ከችግርሽ በጭራሽ ማምለጥ አትችይም ሚኔ። መቼም ቢሆን ሰላም ማግኘት አትችይም። ግን ለምን አታዩም?
ኤንጊን ተሳስተሃል። እኔ እኮ ዝም ብዬ ነው።
ህይወት ልንመሰረት እንችል ነበር፣ ታውቂያለሽ አይደል ሚኔ? ከውሸት የጸዳ ሰላማዊና ጥሩ ህይወት ይኖረን ነበር። አዎ እውነቴን ነው። ግን አንቺ ምርጫሽን መርጠሻል። ከዛም ወደ ኋላ መመለስ አትፈልጊም። ስለዚህ እኔም ራሴ ከዚህ በላይ መጎዳት አልፈልግም።
ስማኝ ኤንጊን፣ ኤንጊን እባክህ እሺ፣ በጣም ይቅርታ አድርግልኝ። እባክህ ልለምንህ አንድ እድል ልትሰጠኝ ትችላለህ?
ከዚህ በላይ ባናወራ ደስ ይለኛል።
አንቺ ግን የስነ ልቦና ባለሙያ ጋር ብትሄጂ ጥሩ ይመስለኛል። ምክንያቱም አስቸኳይ የሕክምና እርዳታ ያስፈልግሻል። ለራስሽ እንደዛ ማድረግ የማትፈልጊ እንኳን ቢሆን ለልጅ ስትይ አድርጊው።
እኔ ጋር ሁሉም ነገር ሰላም ነው። አንተስ ጋር እንዴት ነው?
ዳሪያ፣ ቆይ ግን እናቱ ላንቺ እንዴት ናት እህቴ?
ማውራት አልቻልንም ነበር።
ዶኑሽ፣ አንዴ እኔና ዳሪያ ለብቻችን ተይን።
እሺ እማዬ።
እገዳዎቼ ልትነግሪኝ ነው የመጣሽው? ከቤት መውጣታችም ማንንም ማግኘታችም ስልኬንም ልትቀበይ ነው አይደል? እንኪ ብቻ እባክሽ በሩን እንዳትቆልፊብኝ፣ እየደበረኝ ነው።
አንድ ታሪክ ላጫውትሽ። የ17 ዓመት ልጅ እያለሁ ተማሪ ነበርኩኝ ልጄ። ለሁለተኛ ደረጃ ትምህርት እየተዘጋጀው ነበር እና ከሆነ ልጅ ጋር ኃይለኛ ፍቅር ውስጥ ነበርኩ። ልክ እንደናንተ ቀለበት አድርገን ነበር። ካልተጋባን ብለን ስንሯሯጥ ነበር። ሁለተኛ ደረጃ ለመግባት ለሚሰጠው ፈተና መዘጋጀት አቆምኩ እና እናቴም በጣም ትለምነኝ ነበር። እንዲህ አታድርጊ የኔ ልጅ፣ የወደፊት እጣ ፋንታሽ ላይ አትፍቀጂ ትለኝ ነበር። አባቴ ግን አያውቅም ነበር። አውቆ ቢሆን ኖሮ ያልቅልኝ ነበር። ውዷ እናቴ ግን እየተደበቀች ታለቅስ ነበር። ልጅሽ ላይ ደርሶ ታየዋለሽ ትለኝ ነበር። እና አንቺም የኔን ስሜት ወደፊት ታየዋለሽ ልጄ። እኔም ልክ እንዳንቺ እናቴን አስለቅሳት ነበር።
እኔ አባዬ የመጀመሪያሽ መስሎኝ ነበር።
እውነት ነው። ትክክለኛ ፍቅርን ያየሁትና ያጣጣምኩት ከአባትሽ ጋር ነው። ግን በጣም ልጅ ነበርኩኝ ልጄ። እጓጓ ስለነበር ከዛ ልጅ እውነተኛ ፍቅር የያዘኝ መስሎኝ ነበር፣ ግን አልነበረም። ከዛ ትምህርቴን አቋርጬ ቀረሁ። ከዛ ቀናቶች አለፉ። ብቻ እንደምንም ከጉዳት ያገገምኩ። በድጋሚ ለፈተና መዘጋጀት ጀመርኩ እና በመጨረሻም ወደ ትምህርት ቤት ተመለስኩ። በኋላም ደግሞ አባትሽ በድጋሚ በሕይወት ተስፋ እንዲኖረኝ አደረገኝ። በእቅፉ አስገብቶ አዲስ ሴት አደረገኝ። ዳሪያ፣ በዚህ ዕድሜ ፍቅር የምትይው ነገር ከንቱ ነው ልጄ። ገና እኮ ልጅ ነሽ። ገና ብዙ ነገር ይጠብቅሻል። ትምህርትሽን ጨርሺ፣ ስራ ያዢ። ከዛ ወደዚህኛው ህይወት ትመለሽበታለሽ የኔ ልጅ። አሁንም ቢሆን እሱም መውደድሽ ምንም ማለት አይደለም። ችግር የለውም፣ በኋላ ታገቢዋለሽ። ግን ደግሞ የኔ ልጅ እንደዚህ አይነት ውሳኔ የምትወስኚው አሁን አይደለም የኔ ቆንጆ ልጅ።
አልተናደድሽብኝም አይደል እማዬ?
ሁላችንም ወጣት ሆነን አልፈናል። እናቴ የሰራችውን ስህተት መስራት አልፈልግም። አዎ እርግጥ ነው ተናድጄብሻለሁ። ግን ደግሞ የኔ ልጅ በቤታችን ውስጥ ድምፅሽን በመስማቴ ደስ ብሎኛል የኔ ቆንጆ። በድጋሚ ላቅፍሽ ስለቻልኩ ደስ ብሎኛል የኔ ውድ ልጄ። ከትልቅ ስህተት ተመልሳለች ማለቴ ራሱ እጅግ በጣም ደስተኛ ያደርገኛል።
እማዬ ጭንቀትሽን እረዳዋለሁ፣ ግን መቼም ቢሆን ትምህርቴን ለማቋረጥ አላሰብኩም ነበር። እንዲህ ተቃወምሽኝ ሙስጠፋ የዛ ሴትዮ ልጅ ስለሆነ እንደሆነ በደንብ አውቃለሁ። እሱ ብቻ ነው ምክንያታችሁ?
ዳሪያ፣ ዋናው ምክንያቴ እድሜሽ ለትዳር አለመድረሱ ነው የኔ ውድ ልጅ። በወጣትነት ላይ ዓመታትና ወራት እንዴት በፍጥነት እንደሚያልፉ ለመረዳት ከባድ ነው የኔ ልጅ።
የእኔ ዕድሜ ላይ ስትደርሺ የወጣትነት ዕድሜሽ ውድና ኃላፊ እንደሆነ በደንብ ትረጃለሽ። ትምህርትሽን ጨርሺና ስራሽን ጀምሪ የኔ ቆንጆ። ሕይወትሽን በራስሽ መንገድ ምሪ እንጂ አታባክኚው ባክሽ።
እሺ እማዬ፣ በቃ አትዘኝብኝ። ትምህርቴ እንደምጨርስ ደግሞ ምንም አትጠራጠሪ።
አሁን ይሄ ነገር አብቅቷል አይደል? ይሄ ጉዳይ ተቋጭቷል አይደል የኔ ውድ?
አዎ እማዬ፣ እሱ አብቅቷል።
ዳሪያ፣ አባትሽ በጣም አዝኗል። በጣምም ተቆጭቶ ነበር። በይ ነይ ሂጂና ይቅርታ ጠይቂው።
እሺ እማዬ፣ ይኸው መጣሁ።
ሳዲቅ ልትወጣ ነው እንዴ?
አዎ፣ ወደ ፖስታ ቤት ልሄድ ነው።
አባዬ በጣም ይቅርታ፣ እባክህን ይቅር በለኝ።
ቤተሰብሽን የረሳሽው መቼ ነው? ቆይ አልገባኝም። መቼ ነው ልጄ ፊቷን ያዞረችብኝ? እኛ ምን ብናደርግሽ ነው የኔ ልጅ? ዳሪያ፣ በጥፊ ስመታሽ ልቤ ስብር ነበር ያለው። አንቺ ላይ ያረፈው እጅ በተሰበረ ብዬ ነበር የተመኘሁት።
ጥፋት አጥፍቼ ነበር አባዬ፣ ይገባኝ ነበር።
አይ አይ፣ የኔ ልጅ እንደዚህ አይነት ነገር አይገባትም። እንደዛ ካደረግኩ በኋላ በራሴ በጣም ነበር የተናደድኩት ልጄ። ግን አንቺም ላይ ተናድጄ ነበር የኔ ልጅ። አባትሽን ቆይ እንዴት በ3 ቀን ውስጥ ታሳዝኘዋለሽ?
በጣም ይቅርታ አባዬ፣ በጣም አዝናለሁ። በዚህ መጠን አንተን ማሳዘን አልነበረብኝም። እባክህ ይቅር በለኝ።
እሺ የኔ ቆንጆ ልጅ፣ እሺ እሺ፣ በቃ
ልጄ ወደ ትምህርቷ ትመለሳለች። ያ ሁሉ ነገር እዚህ ጋር ያበቃለታል አይደል የኔ ውድ ዳሪያ?
የኔ ቆንጆ ልጅ፣ አንቺ ማለት ሁሉ ነገሬ ነሽ። ነይ አሁን ቱርካን ወደ አባቷ እቅፍ ብትመለስ ደስታዬን መቼም አልችለውም ነበረ። በቃ ግትርነቷን ትታ ወደ አባቷ ቤት ብትመለስ ደስታዬ ነበር።
እውነት እስክትወጣ ድረስ ልትጠብቃት ነው እንዴ?
አዎ፣ ይሄ ምግብ ቤት የማን እንደሆነ አጣራ እንዲህ ሴልጁክ
ኢስታንቡል ውስጥ ያለ የአንድ ባለሀብት ቤት ነው።
ሊሸጥልኝ ይችላል?
እንዴ?
ቱርካን እኮ አደገኛ ናት። እዚህ ካልሰራው ማለቱ አይቀርም። እንዳትሰራ ላደርጋት አልችልም። ስለዚህ ቢያንስ እንኳን ልግዛውና ከስራ ላባራት። እውነቴን እኮ ነው።
ቤቱን አልሸጥልህም ካለስ?
ሰውየውን ፈልገህ ታገናኘኝና ያለውን ነገር በደንብ አድርጌ አስረዳዋለሁ። ከዛ ቱርካንን እንዲያባራት አደርጋለሁ።
እሺ ወንድሜ፣ እኔ ጨርሰዋለሁ። በቃ እሺ፣ እንገናኛለን።
ሰላም፣ እንዴት ዋላችሁ?
ሰላም፣ እንዴት ዋልክ?
ይኸው አመጣሁልህ አለቃ።
በጣም አመሰግናለሁ።
ትኩስ ሻይ ይኸውልህ፣ ይኸውና።
በጣም አመሰግናለሁ።
መልካም ሻይ ይሁንልህ አለቃ። አይላ እስካሁን ተረጋግታ ይሆናል። ከመምህርት ነስሪን ጋር ሆነ ከአይላ ጋር ልታስታርቀን ትችላለህ? እኔ ሰላም ነው የምፈልገው።
ኢርፋን፣ አንተ መጀመሪያ የእናትህን ችግር ለመፍታት ሞክር። በልጅቷ ምክንያት በበቂ ሁኔታ አሳፍረኸኛል። ሁላችሁም ጊዜ ያስፈልጋችኋል። በል ሂድ።
እሺ አለቃ።
እንዴ፣ ይሄ ደግሞ ምን ማለት ነው?
አቤት አባት ሳዲቅ።
ሶመር ልጄ፣ ቆይ ምን አይነት ዜና ነው? በይፋ ከመፋታታችሁ በፊት እንዲህ ብሎ ለጋዜጠኛ መናገር ምን ይሉታል? በጭራሽ ያንተ ጸባይ አይደለም። ለመሆኑ ስለ ልጃችን ክብርና ስም አትጨነቅም? በቃ የፈለግከውን ነገር ነው የምታደርገው።
አባት ሳዲቅ፣ ጉዳዩ ጋዜጣው ላይ እንደተጻፈው አይደለም። ይኸው ቆይ እኔ ላስረዳ።
ምንድን ነው የምታስረዳኝ ልጄ? ከሚኔ ጋር ፎቶ ተነስተህ የምትወዳት ሴት እሷ መሆኗን መናገርህ ነው?
ይኸውልህ አባት ሳዲቅ፣ አንዴ አዳምጠኝ።
እሺ፣ ገባኝ።
የጠረጴዛ አራት ትዕዛዝ ደርሷል።
እሺ በቃ እኔ አቀርበዋለሁ።
ወይዘሮ ቱርካን፣ አለቃችንን አሁን አናግሬው ነበር እና ከስራው እንዳባረርሽ ይፈልጋል።
እንዴ ለምን? ግን እኮ ከዚህ በኋላ ምንም አይነት ችግር እንደማይፈጠር ቃል ገብቻለሁ። ለምንድን ነው የሚያባርረኝ?
ይሄ የኔ ውሳኔ አይደለም፣ የባለቤትሽ ነው።
ሶመር ላለቃህ ደውሎለት ነው አይደል?
አዎ፣ አለቃችን ደግሞ እንዲህ አይነት ነገር የሚወድ ሰው አይደለም። በቃ ባለቤትሽ እዚህ በፍጹም እንድትሰሪ አልፈልግም።
ሴት ልጅ አለች?
አዎ አለችኝ።
በእሷ ቦታ አድርገህ እሷ ደስታ ከራቀው ትዳር ውስጥ ወጥታ ህይወቷን ዳግመኛ ለመጀመር እየሞከረች ነው። ግን ይሄ ደስተኛ እንዳትሆን ያደረጋት ሰው ህይወቷን እንዳትቀጥል ለማድረግ ሀብቱንና ስልጣኑን እየተጠቀመ ነው። ታዲያ አንተ ምን ታደርጋለህ? ለልጅ ምን ታደርግላታለህ?
ልክ ነሽ። በጣም ከባድ ሁኔታ ነው ግን
ይኸውልህ አለቃ እዚህ የለም አይደል? እኔ ደግሞ ይሄ ስራ በጣም ያስፈልገኛል። ለጊዜው እዚህ ልስራ። እባክህ ልትተባበረኝ አትችልም? እስቲ ትንሽ እንኳን ሞክር። ማንንም ሰው ሳይፈልጉ የራስህን ህይወት ከዜሮ መጀመር እንደሚቻል አሳያቸው። ሀብት እንኳን ባይኖር ጥንካሬና ፍላጎት ለህይወት ቁልፍ ነገሮች እንደሆኑ ላሳያቸው፣ እንደተሳሳቱ ላሳያቸው። ግን አንተም ለዚህ ስልጣናቸው የምትተባበር ከሆነ እና ምንም ነገር ማድረግ እንደማትችል የምትነግረኝ ከሆነ ይሁን።
እሺ፣ እዚህ ስሪ። በቃ ለጊዜው ለአለቃችን ምንም ነገር አልነግረውም።
ስለዚህ
ስለዚህማ አሁን ወደ ስራሽ ተመለሽ።
በጣም አመሰግናለሁ፣ አመሰግናለሁ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን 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 አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
መሱት ውዴ፣ እባክህ አታልቅስ። ይኸውልህ ፌሪዴ መታ እንደምትጠይቀን ቃል ገብታልናለች። ስትመጣ ምስሎቹን እናሳያትና ከዛ እንጨዋወታለን። እባክህ አታልቅስ። በቃ ተረጋጋሺ።
ውድ መሱት፣ እስክትመጣ ድረስ እየቀዳን እናስቀምጣለን። ከዛም ልክ እንደመጣች ለፌሪዴ እናሳያታለን።
ፌሪዴ አትመጣም። እኔም ሁልጊዜ እንዳለቀስኩ እቀራለሁ።
መሱት፣
የኔ ውድ መሱት፣ ለምንድን ነው የሚያስለቅሱ? ምንድን ነው የሆንከው?
አክስቴ እኛ አይደለንም ያስለቀስ ነው።
ፌሪዴ መልእክት ልካ ነው። ወደ ጀርመን እንደምትመለስ የሚናገር መልእክት ነበር።
ነው እንዴ? መቼ እንደምትመጣ አልተናገረችም?
ከቀዶ ሕክምና በኋላ ለትንሽ ቀናት ሊከታተሏት ይፈልጋሉ። ስለዚህ ትቆያለች።
እናቷ እንደዛ እንዲሆን ፈልጋ ነው።
ገባኝ። ሴትዮዋ ልክ ናት። ልጇ ከጎኗ እንድትሆን ነው የምትፈልገው። ግን ነስሪንዬ፣ አሁን የኛ እጣ ፈንታ ይበጠበጣል። እናቱን አግኝቶ የተሻለውን ያህል አሁን ሲለያት ደግሞ ይብስበታል።
የፌሪዴና የመሱትን እናት እያፈላለገቻት ነበር። መሱት ደግሞ ሁልጊዜ ዝም ብሎ እንደጠበቀ ነው።
እናቷ ጋር ደውለን በድጋሚ እንጠይቃታለን። እሺ የኔ ልጅ አሁን አታልቅስ። ደብዳቤም ቢሆን እንጽፍላታለን። እሷን ብትሆን ደህና ስትሆን መደወሉ አይቀርም። እሺ የኔ ውድ ልጅ አታልቅስ።
ዶኑሽ መሱት ፌሪዴ ናፍቀዋለች። ስለዚህ አሁን መሱት ካሜራዋን ከፍቶ ፌሪዴን ያያታል።
እሺ ና ና ና፣ ፌሪዴን በደንብ እናያታለን።
ና መሱትዬ፣ ና እኛ ጋር ና ና።
ቆይ እኔ እከፍትልሃለሁ። እሺ ና።
በሌላ በኩል ግን ጥሩ ነገር እየተፈጠረ ነው ባይ ነኝ። እያስቸገሩሽ እኮ ነበረ፣ ታስታውሻለሽ አይደል?
አይ ውዴ፣ ልጅቷ እንኳን አላስቸገረችኝም። ጥሩ ልጅ እንደሆነች አልክድም፣ ግን ደግሞ ነዛት ከዶንሽ ጋር አንድ ላይ ሆኖ ሳያቸው መጥፎ ስሜት ይሰማኝ ነበር። ያው እንደምታውቂ ያሰኛት ሰዓት የማይሆን ነገር ትናገር ነበር። ዝም ብላ ትዘበራርቅ ነበረ።
ውይ ነስሪንዬ፣ ይሄ ልጅ በጣም አዝኗል። ምናልባት እምነቱ ይጠብቀው ይሆናል፣ ማን ያውቃል?
አላውቅም እንግዲህ ምናልባት ከኛ ጋር ሌላ የሚያገናኘው ነገር ከሌለ ከኛ ጋር ላይቆይ ይችላል።
ዛሬ ከፌሪዴ ጋር ወደ ሆስፒታል እንሄዳለን። ከዛ አንዳንድ ምርመራዎችን እናደርጋለን። ከዛ በኋላ በደንብ ትድኛለሽ። እሺ።
ሙስጠፋንም መቅረጽ ነበረባችሁ። ለትንሽ ጊዜ እንኳን አየው ነበር።
ዳሪያ፣ ሰርዳር እዚህ ነው ወይስ ኢዝሚር ተመለሰ?
እስከማውቀው ድረስ እዚህ ነው ያለው። እስካሁን ድረስ አልተገናኛችሁም አይደል? ማለቴ ከዚህ በኋላ አብቅቷል።
አዎ፣ ግን ሰርዳርን ይቅርታ ማለት አለብኝ። ፌሪዴ ደግሞ ይህንን ደብዳቤ እንድሰጠው ትፈልጋለች።
አይ ይሄ በጭራሽ አይሰጠውም።
እኔ ማድረግ የምመኘውን አንቺ አድርገሻል። አመሰግናለሁ ዳሪያ፣ ከልቤ ነው።
ከፈለግ ሰርዳር ጋር ልደውልለት። ስሚ፣ ከዛም ዶንሽ በጣም ትወዳለች። ስለዚህ አናግራትና ታረቁ ልበለው።
እንዴ አይሆንም፣ አይሆንም። መቼም ቢሆን እንደዛ አታድርጊ።
እፍ ዶንሽ፣ ማድረግ የፈለግሽውን አድርጊ። እንደውም አንድ ሀሳብ መጣልኝ። እህታችንን እንጠይቃት። እንደ ደበራት ነግርሽኛል ነበር። አሁን ምን እያደረገች ይሆን? ደህና ትሆን?
እሱ አሪፍ ሀሳብ ነው። ዛሬ ስራ ትጀምራለች። ከዚህ በላይ ምንም ነገር አልልም። በቃ ወደ እሷ እንሂድ።
ግን እማዬ በጭራሽ እንድንሄድ አትፈቅድም። እስቲ አንቺ ጠይቂያት።
እሺ፣ እኔ ያስፈቅዳታለሁ። እስከዛ ድረስ ግን አንቺ ተዘጋጅ።
አዎ አመሰግናለሁ። ጀግና ወንድሜ ሶመርንም አመሰግነዋለሁ። ፈጣሪ ለዘላለም ይጠብቅህ። ቻው ቻው።
በይኔ እነዚህን አንቺ ውሰጃቸው። ትናንትና ማታ ነው የሰራሁት። እሷ ስለሚርባት ይህንን ትበላለች።
እሺ አክስቴ።
ጥሩ ነገር እያደረገን ይሁን መጥፎ ነገር እያደረገን አላውቅም።
እንደኔ ጥሩ ነገር እያደረግን እንደሆነ ጥርጥር የለውም። ታዲያ ልጅቷን ብቻዋን ልንተዋት ነው? እኛን የሚመጥን ነገር ነው እያደረግን ያለ ነው። ሰላምታዬን አድርሽልኝ።
እሺ አክስቴ።
ይኸውላችሁ አባታችሁ አያውቅም። ስለዚህ በፍጹም አምሽታችሁ እንዳትመጡ እሺ።
እሺ አልኩሽ እማዬ፣ ምንም አታስቢ።
ብዙም ሳትቆዩ ተመለሱ። ሂዱ ሂዱ
እሺ።
በሉ
ሂዱ፣ በቃ ሂዱ። እሺ።
እሺ ዳሪያ አሁን ደህና ናት። አሁን እኛን እየሰማችን ነው።
አላውቅም፣ ግን ለብቻዋ አግኝቻት በደንብ አናግሬያታለሁ። ግን ያው ውስጧ ያለውን አመፅ ትንሽም ቢሆን የቀነሰው ይመስለኛል። አባቷን በደንብ ነው ያናገራት። እሱ እንኳን ሊመልሳት ያልቻለውን ሩቻ ናት መክራ የመለሰቻት። አላውቅም፣ ግን የሆነ ነገር ዓላማ እንዳደረገች ያስታውቃል።
ተይ እንጂ ነስሪን፣ እንዲህ አትጠራጠሪ። ፈጣሪ ያውቃል ብለሽ ተይው።
ሙስጥዬ፣ አሁን እህቴ ጋር ልንሄድ ነው። ዶኑሽ ደግሞ ሰርዳርን ልታገኘው ነው።
እንግዲያውስ በዛው እኛም እንገናኛለን።
እሺ እንገናኝ። ስሚ ዶኑሽ፣ ለትንሽ ደቂቃ ሙስጠፋን ላግኘው።
እሺ፣ ግን እባክሽ በዛው ለመጥፋት እንዳትሞክሪ እሺ?
እሺ ስንጨርስ እንገናኝ። ባህር ዳርቻው ጋር ስደርስ ንገረኝ። እሺ ቻው። በቃ አይዞሽ እህቴ፣ በድጋሚ ችግር ውስጥ አላስገባሽም።
ይሻልሻል። በድጋሚ የእናቴን ፊት ማየት አልችልም። እሺ
ዶኑሽ፣ እሺ ያልኩሽ እኮ እባክሽን በአሁኑ አታኩርፊ።
ወይዘሮ ነስሪን፣
ወይኔ አምላኬ፣ በሩ እንዴት እንዴት እያደረጉ ነው የሚያንኳኩት? ወይዘሮ ሴቪላይ እዚህ ደግሞ ምን ትሰሪያለሽ? እዚህ ስትመጪ እንኳን ትንሽ አታፍሪም?
አንቺ ነሽ እንጂ ማፈር ያለብሽ።
ምን አድርጌሽ ነው? ለምንድን ነው በሬ ላይ ሆነሽ እንደዚህ የምትጮሂው?
ወይዘሮ ሩቻን ልጅሽን ስላመጣችልሽ ብቻ እንደዛ የምትጣይውን ሙስጠፋን የልጅሽ ባል አድርገሽ ተቀበልሽ አይደል? በጣም የሚያሳፍር ነገር ነው።
ማን ማንን ነው የሚቀበለው? ምን እያልሽ ነው ያለሽው?
ወይዘሮ ሩቻን እነሱ ልታጋባቸው እንደሆነ ቃል ገብታለች። እራሷ እንደምታስፈጽምላቸው ነግራቸዋለች። ከኔ ይልቅ በእኔ ቦታ ቤትሽ መጥታ ልጅሽን ለልጄ ብላ ጠየቀችሽ።
ይበቃሻል። በፈጣሪ ስም ምንድን ነው የምትቀባጠሪው? ነስሪን በሩን ዝጊው፣ ዝጊው።
አያያይ ቆይ አንዴ ነዛት፣ ቆይ አንዴ። ማንን ነው ማን የጠየቀው? የምን ሩቻን ነው? ይሄንን ሁሉ ነገር ከየት ሰምተሽ ነው? እኔ ምንም የማውቀው ነገር የለም።
ለነገሩ አንቺ ምን አይነት ነገር ይገባሽና ነው? ያ የምጣየው ልጅ አባቱ ኩባንያ ሲሰጠው ደህና ሰው መስሎ ታየሽ። ከዛ በኋላ ዳሪያ ልትድሪው አሰብሽ። ቱርካንን ለሀብታም ዳርሽ። አሁንስ የዳሪያ ተራ ነው።
ወይዘሮ ሴቪላይ ለማንም የምድረው ልጅ የለኝም። እሺ በቃ እዚህ ጋር አቁሚ። ይሄ የማይመስል ነገር ነው።
ወይኔ ምን አይነት እርኩስ ሴት ናት! ይህንን ሁሉ ታሪክ ፈጥራ ትመጣለች እንዴ?
አያይ እኔ ግን ፈጠራ አይመስለኝም። አሁን በደንብ እየገባኝ ነው። የሆነ ደስ የማይል ነገር አለ ስልሽ አልነበር?
ቆይ ደግሞ ማን ጋር ልትደውይ ነው?
ማን ጋር ልደውል እችላለሁ? ወይዘሮ ሩቻን እንደዚህ አይነት ነገር ከአንቺ አይጠበቅም። እሺ
ወይዘሮ ነስሪን ምን ተፈጠረ? ምን ሆነሽ ነው?
ለልጆቹ ቃል ገብተሽላቸዋል ወይስ አልገባሽም?
አልገባኝም። የምን ቃል ነው የምትይው?
ሴቪላይ እኔ ጋር መታ ነበር እና የጮኸች ሰድባኝ አዋርዳኝ ሄደች። አንቺ ልጄን ለልጇ ልትጠይቂ እንደመጣሽ አድርጋ ነበር ስትናገር የነበረው።
ወይዘሮ ነስሪን መጀመሪያ እባክሽ ተረጋጊ፣ በደንብ እንግባባ።
ልረጋጋ አልችልም። መረጋጋት አልችልም። አሁን ላይ የሚዳር ልጅ የለኝም።
ወይዘሮ ነስሪን ልጆቹን እንደዛ ያልኳቸው ሀሳባቸውን ለመበታተን ነው። ይኸውልሽ ስሚኝ፣ ወደፊት እናወራ ይሆናል። ግን ሙስጠፋ መጥፎ ልጅ አይደለም። እውነቴን ነው የምልሽ። እባክሽ
በዚህ ጉዳይ ወደፊት የምንለው ነገር የለም። ወይዘሮ ሩቻን እንዴት እኔን ሳታናግርኝ እንደዚህ አይነት ነገር ቃል ትገቢያለሽ? ይሄ ምን አይነት ስነ ስርዓት ነው? እንደዚህ የማድረግ መብት የለሽም።
ጠዋት እኮ ስለዚህም ነገር ላናግርሽ ነበረ፣ ግን ትክክለኛ ቦታ አልነበረም። እየተቻኮልን ነበር። አንቺም በጣም ተናደሽ ነበር። ለዛ ነው ምንም ነገር ያላልኩት። እንደዛ ባይሆን ኖሮ አንቺን ሳላማክር እንደዚህ አይነት ነገር በጭራሽ አላደርግም። ወይዘሮ ነስሪን በእውነት ነው የምልሽ። እንዴት እንደዛ አደርጋለሁ?
በዚህ ጉዳይ ልትሸውጅኝ እንዳትሞክሪ፣ ጣልቃ ለመግባት እንዳትሞክሪ እየለመንኩሽ ነው። ከዚህ ነገር ውስጥ ውጪ።
እሺ ገባኝ፣ ችግር የለውም።
የምትሰራውን ተመልከች።
ቆይ ሩቻን፣ ምንድን ነው የተፈጠረው?
ወይዘሮ ሴቪላይ ሄዳ ነገሩን በጥብጣው ነው። ያው ነስሪን ደግሞ አምናታለች። ምንም የምንድራው ልጅ የለንም እያለች ነው። የሰርጉን ቀን እኮ የቆረጥን ነበር የሚመስለው።
ዶኑሽ
ሰርዳር
ሰላም።
ሰላም። መቼም ቢሆን አይመጣም ብዬ ማሰብ ጀምሬ ነበር።
እውነት ለመናገር ለመምጣት አላሰብኩም ነበር፣ ግን አልቻልኩም። እንኳን ደወልሽልኝ።
ፌሪዴ ከኢስታንቡል ወደ ጀርመን እንደሄደች ልነግርህ ስለፈለኩ ነው። አሁን በአውሮፕላን ተሳፍረዋል።
አውቃለሁ ቀዶ ሕክምና አድርጋ እንደነበረ መልእክት ልካ አሳውቃኝ ነበር። አሁን በጣም ደህና ናት።
አዎ፣ ቀዶ ሕክምናው በሰላም ማለፉ ተመስገን ነው።
አዎ እኔም በጣም ደስ ብሎኛል።
ያው እንግዲህ እዛው ጀርመን ክትትል ያደርጉላታል። በድጋሚ ወደዚህ አይመለሱም።
በጣም አሪፍ።
ስለዚህ አሁን አንቺ አንዳንድ ጉዳዮችን ለማስተካከል ነው ወደዚህ የመጣሽው ማለት ነው።
ሰርዳር እባክህ ይቅርታ አድርግልኝ። ስህተት ሰርቻለሁ። እንደዚህ አይነት ነገር ልጠይቅ አይገባም ነበር። ግን የፌሪዴ ጉዳይ በጣም አሳዘነኝ። በእውነት እኔ በጣም አዝኜላት ነበር። ፈገግ እያለች ደስ የሚል ጊዜ እንድታሳልፍ ነበር የምፈልገው።
ግን እሷን ደስተኛ ለማድረግ ስትሞክሪ የእኛን ነገር ግን ረሳሽው።
ልክ ነህ። ይቅርታ፣ እባክህን ይቅር በለኝ።
ቱርካን፣ ቱርካን፣ ነይ መኪና ውስጥ ግቢ።
አይ አልገባም።
አንዳንዴ ግትርነትሽን ብታየው ምን አለበት?
ይሄንን ነገር ለምን አታቆሙም? ከስራዬ ልታስባርረኝ መሞከር ምን ማለት ነው? እንዴት እኔን ከስራ ለማስወጣት ባለቤቱ ጋር ትደውላለህ? እንደዚህ በማድረግ ምን ትጠቀማለህ ሶመር?
ይሄ የኔ ጉዳይ አይደለም ቱርካን።
ይሄማ የኛ ጉዳይ ነው። ከተፋታን በኋላ ህይወቴን ለመምራት ስሞክር ጣልቃ ገብተህ ታስቸግረኛለህ። ይሄ ምን ማለት ነው?
በሆድሽ ውስጥ ያልሽው ልጅ የሁለታችንም ነው እና ደግሞ አንቺን የመንከባከብ ኃላፊነት አለብኝ። ስለዚህ ተረጋግተን ቁጭ ብለን ስለ ልጃችን መነጋገር አለብን። በቃ እባክሽ
እሺ።
ነይ ግቢ። መንገድ ላይ እንዲህ ሳታስጮሂ መኪና ውስጥ ብትገቢ ኖሮ ምን ትጎጂ ነበር ቱርካን?
እንግዲያውስ መንገድ ላይ መጮህን ማቆም ነዋ።
እኔ የምልሽን አዳምጪኝ። ወዴት እንሂድ?
የትም መሄድ አያስፈልገንም። እዚሁ ማውራት እንችላለን። እህቶቼ እኔ ጋር ይመጣሉ።
ሰላም አቶ ሳዲቅ።
አቶ ኦዛር ፈጣሪ ይማር። አሁን መቼም ደህና ነህ አይደል? እና አይላስ እንዴት ናት? በጣም እንዳስቀየምኳት ታውቃለሁ፣ ግን ልክሳት እፈልጋለሁ። ደህና ናት?
ስለዚህ ጉዳይ እባክህ በኋላ እናወራለን ኢርፋን። እሺ፣ አሁን እባክህ ለብቻችን ትተሆናለህ።
ይቻላል። እንግዳውስ ሻይ ይዤላችሁ ልምጣ።
ና አቶ ኦዛር ቁጭ በል።
አመሰግናለሁ።
በድጋሚ ፈጣሪ ማርህ። አሁን መቼም ደህና ነህ?
ይመስገነው። አዎ ደህና ነኝ አቶ ሳዲቅ። አንተስ እንዴት ነህ?
አይ እኔ እንኳን ብዙም ደህና አይደለሁም። የቱርካንና የሶመርን ጉዳይ ነው።
አዎ አውቃለሁ። ይኸውልህ አቶ ሳዲቅ፣ እኔም በጣም ነው ያዘንኩት። መጀመሪያ እኮ የሙስጠፋና የዳሪያ ጉዳይ፣ ያው አሁን ደግሞ የቱርካንና የሶመር መለያየት። እመነኝ እኔም እያዘንኩ ነው።
ሶመር ለጋዜጠኞቹ የተናገረው ነገር ግን በቃ
አዎ ልክ ነው። ያልሆነ መግለጫ ነው የሰጠው። በጣም ተሳስተዋል። ግን ደግሞ ሶመር በጊዜው ስለተናደደ ነው እንደዛ ያደረገው።
ትሰማኛለህ አቶ ኦዛር፣ እኛ እኮ የተከበርን ሰዎች ነን። እንዲህ አይነት በድንገታዊ ንዴት የሚነገር ነገር አይደለም። እንዲህ አይነት ነገር ጋዜጣ ላይ ሲወጣ ልጆቻችን ምን እንደሚሉ ማሰብ ራሱ አልችልም። እንዲህ አይነት ነገር ጥሩ አይደለም።
አዎ ሶመር እኮ ጥፋት እንደሰራ አምኗል። እሱን አውቃለሁ አቶ ሳዲቅ። ግን ደግሞ የቱርካንም ድንገታዊ የእንለያይ ጥያቄ ሶመርን በጣም አናዶታል። በጣምም ጎድቶት ስለነበረ ነው።
እኔም ልጄን ለምን እንደዚህ አይነት ነገር እንዳደረገች አናግሬያት ነበር። እኔም በጣም ተናድጄባታለሁ። ግን ሁለቱም የራሳቸውን ነገር ጀምረዋል። የተመቻቸውን ያድርጉ ባይ ነኝ። ሌላ ማለት አልችልም። ለማስታረቅ ግን እሞክራለሁ። ግን መጀመሪያ ሶመር ፍላጎቱን ማወቅ አለበት።
አዎ እኔም እንደዛ ማድረግ ያለበት ይመስለኛል።
እኔም በዚህ ጉዳይ በሐሳብ እስማማለሁ። በነገራችን ላይ አቶ ሳዲቅ የሙስጠፋና የዳሪያን ጉዳይ በተመለከተ ደግሞ ልጆቻችንን አናሳዝናቸው ብዬ እያሰብኩ ነበር። ይዋደዳሉ። በመሃላቸው ያለው ነገርም ለማስተካከል እንነጋገርበት።
አቶ ዛር፣ እሱ ጉዳይ ያበቃለት ነገር ነው። ምንም የምንነጋገረው ነገር የለም። እንደ እድል ሆኖ ልጄ ከስህተቷ ትመልሳለች። ስለዚህ ከዚህ በኋላ ስለሱ ምንም ነገር መስማት አልፈልግም። አንተም ብትሆን በዚህ ጉዳይ የምትስማማ ይመስለኛል።
ወንድሜ።
ኦ ፋቲ፣ እንኳን ደህና መጣ። የወንድሜ ልጅ ደህና በመሆኗ በጣም ደስ ብሎኛል።
አሁን ደህና ሆናለች ወንድሜ፣ ደህና ናት። ፈጣሪ የተመሰገነ ይሁን። ለውጥ አላት፣ በጣም ለውጥ አላት። ጀርመን ሄዳለች፣ ላትመጣም ትችላለች።
ለምን ወንድሜ ትመጣለች? እዛ ከታከመች በኋላ ለበዓል ወደዚህ መምጣት አለባት።
አይ እንደዛ አይመስለኝም ወንድሜ። እናቷ ከዚህ በኋላ የምትለቃት አይመስለኝም። ልዩ ክትትል ነው የሚደረግላት። የምትበላውና የምትጠጣው ነገር ይቀየራል።
አቶ ፋቴ ሁሉም ደህና እንደሚሆን ተስፋ አድርጋለሁ። ጥሩ ዜና ስለነገርከን በጣም ደስ ብሎናል።
አመሰግናለሁ አቶ ወዛር፣ አመሰግናለሁ።
በሉ በቃ እኔ አሁን ልሂድ። መልካም ቀን ይሁንላችሁ። ሰላም ዋሉ።
መልካም ቀን
ና አረፍ በል።
ወንድሜ። ሱቅ ያለውን ዕቃዬን ወደ ቤት ለማምጣት አስቤ ነበር እና ይህ ሀሳብ ምን ይመስልሃል
ታዲያ ከኛ ጋር ልትኖር ነው ማለት ነው?
ወንድሜ? ከእናንተ ጋር ስሆን እኮ በጣም ደስተኛ ነበርኩኝ።
እና
ስለዚህ ብቻዬን ሱቅ ውስጥ መኖር ነው የሚሻለኝ። እኔ እኮ ከልጁ የተለየ አባት እኮ ነኝ።
አረ
ግን አታስብ፣ አስቸኳይ አይደለም። የእረፍት ቀን ላይ ዕቃዬን ማስመጣት እችላለሁ።